ከምትወዳት ልጅ ወይም ከሴቶች በፍጹም ነው የምልህ በልመናና በልምምጥ የማታገኛቸው፣ ወይ በሌላ አማርኛ በፍጹም የምትወዳትም ልትሆን ትችላለች፣ ፍቅረኛ even ልትሆን ትችላለች። በፍጹም መለመን፣ መጠየቅና መለማመጥ ስለሌሉብህ ነገሮች ነው በዛሬ ቪዲዮ ላይ በደንብ አብራርቼ የምነግራችሁ። እነዚህን ከአንድ ሴት እንድትሰጥህ ወይም እንድትነግርህ አሊያም ደግሞ በቀላሉ በቃ በቀላል አማርኛ አብራክ እንድትሆን። በነገራችሁ ላይ commitment በፍጹም በተለይ ሴት ልጅ ጋር hesitation የለውም። ከፈለገች፣ ከመረጠች፣ ከወደደች ግልጽ ናት። ስሜቷም ግልጽ ነው፣ ድርጊቷም ግልጽ ነው። እያንዳንዱ ህይወቷ ውስጥ አንተን ለማቆየት የምታደርጋቸው ነገሮች ፊት ለፊት ነው የሚመጡት። ነገር ግን አንተ የምትለማመጣት ከሆነ፣ ስሜትህ የሚያስገድድህ ከሆነ፣ እነዚህ እንድትሰጥም እንድትነግርም እንድታደርግም በቀን በቀን የምትጠይቃትና የምትለማመጣት ከሆነ ምን አንተ ላይ እንደሚፈጠር፣ ነገ ምን አይነት የስነ ልቦና ጫና ውስጥ፣ ምን አይነት mental health እና ምናልባት ማንነትን እንዴት እንደሚቀየሩ ጎግልን መጠየቅ ትችላለህ። በደንብ አብራርቶ ነው የሚነግርህ። እኔ እህትህ ግን ከአንድ ሴት መቀበል ያለብን ወይም ማግኘት ያለብን ነገር ከልመናና ከልምምጥ ውጭ ምን በማድረግ ታገኛለህ የሚለውንም የዚህ ቪዲዮ መጨረሻ ላይ ቀለል ባለ አማርኛ መተግበር ከቻልክ ውጤት የሚሰጥህን መፍትሄ እነግርሃለሁ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደ ሁልጊዜው ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን channel subscribe ያላረጋችሁ ልጆች ባካችሁ subscribe አርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስና የቪዲዮ ወይም የዩቲዩብ አልጎሪዝም እንዲወደው የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛ ይቅርታ። ከሴት ልጅ ይቅርታ ለምነህ አታገኝም ወይም ተለማምጠሃት። ይቅርታ ሰዎች ለሚወዷቸው ሰዎች ሳይጠየቁ የሚያደርጉት ነው። የእኛ ተፈጥሮ ደግሞ አንድን ወንድ ከወደድነው፣ ከፈለግነው፣ ህይወታችን ውስጥ እንዲቆይ ከፈለግን ከአንተ ራሱ ባይመጣ በአንተ ጥፋት ራሱ ግንኙነቱን የማስቀጠል ኃላፊነት እንዳለባት ስለምታስብ ይቅርታ ታደርግልሃለች። በእርግጥ ከበድ ካለ ጥፋቱ ከአንተ እስኪመጣና ትክክለኛ reason ህን እስክታገኝ ትጠብቃለች ሴት ልጅ፣ ምንም ጥያቄ የለውም። ነገር ግን አንተ ብቻ ፈላጊ፣ አንተ ብቻ እሷ ህይወት ውስጥ እንድትቆይ የሚያሳይክ የመጀመሪያው አጥፍታ ሊሆን ይችላል። ነገር ግን ይቅርታ አላደርግልህም የሚል ድርቅ ያለ ምላሽ፣ ያንን ያጠፋኸውን ጥፋት አግንና ከአንተ ጋር ወደ መለያየነት የምትጠቀመው ከሆነ፣ በፍጹም block የምታደርግ ከሆነ፣ ክርር የምትል ከሆነ በእርግጠኝነት ነው የምነግርህ ተለማምጠህም ለምነህም ይቅርታዋን አታገኝም። ነገር ግን ምን ማድረግ አለብህ? ይቅርታ እንድታደርግልህ፣ ስለ ሁለታችሁ ግንኙነት እንድታስብበትና ይቅርታዋን እንድትሰጥህ ወንድ ልጅ ምን ማድረግ አለበት ለሚለው ጥያቄ መልስ እሰጥሃለሁ። በነገራችሁ ላይ እንዳይረሳልኝ ወይም በመጥፎ እንዳይታይ ይቅርታ መጠየቅ በጣም የ normal ሰው፣ በጣም የአዋቂ፣ በጣም ስነ ስርዓት ያለውና ግንኙነቱን ከሰዎች ጋር ያለውን ነገር ማስቀጠል የሚፈልግ ሰው ድርጊት ነው። ነገር ግን የምትጠይቅበት መንገድ፣ የምትጠይቅበት ምክንያትና ማንን ነው የምጠይቀው የሚለው መመለስ መቻል አለበት። ምክንያቱም ዝም ብሎ ሲሆን በተደጋጋሚ የምትጠይቅ ከሆነ አሊያም ደግሞ ያላግባብ የምትጠይቀው ከሆነ፣ የማይገባውን ሰው የምትጠይቀው ከሆነ ትርጉም ያጣብሃል። ነገ አንተ ራሱ ይቅርታን የምታይበትና feel የምታደርግበት መንገድ ዋጋውም ያንሳል። የይቅርታ ዋጋው በጣም ትልቅ ነው። ለማይገባቸው ሰዎች እና ለማይገባቸው ሰዎች ደግሞ ምንም ማለት ሊሆን ይችላል። እኛ ሴቶች ደግሞ አንድ ወንድ ልጅን ካልፈለግነው፣ ቦታ ካልሰጠነው፣ ካላከበርነው ወይም ከሱ ጋር ያለንን ፍቅር ካልገባንና ምን ማድረግ እንዳለብን ካላወቅን ይቅርታ ማድረግ ይከብደናል። ታዲያ መፍትሄው ምንድን ነው? ቆይ እስከ መጨረሻው። ሁለተኛ፣ ሴት ልጅን በፍጹም መለመን መለማመጥ የሌለብህ ስትኮራብህና ችላ ስትል ነው። በልምምጥና በጣም በመለመን ለምን እንደዚህ ትሆኛለሽ፣ ለምን እንደዚህ ታደርጊያለሽ የሚሉ ግፊቶች ልክ እንደሆነች እንድታስብ ነው የሚያደርጋት። በጣም ብዙ ጊዜ በዚህ ርዕስ ጉዳይ ቪዲዮ ሰርቻለሁ። አብዛኛዎቻችን ፍቅር ውስጥ ስንሆን notice ስለማናደርገው መፍትሄውን ብቻ ነው የምንፈልገው። ነገር ግን መፍትሄ የሚሰጠን የሚሆነው የራሳችን ድርጊት ነው። ራሳችን ላይ apply የምናደርገው ወይም ራሳችን ላይ ብቻ መብት እንዳለን አውቀን የእኛን አካሄድና style ስንቀይር ብቻ እንደሚስተካከል አይገባንም። ነገር ግን ለነሱ ያለን ስሜት force በጣም ይጫነናል። ተለማመጣት ይላል፣ ለምናት ይላል፣ እንድትደውልልህ ሊሆን ይችላል፣ እንድታናግርህ ሊሆን ይችላል። አብራችሁ የፍቅር ግንኙነት ውስጥ ሆናችሁ እንኳን የምታሳይህ reaction ኖች ደስ የማይል ነው። በቃ አንተን ብቻ አፍቃሪ ራሷን ተፈቃሪ ታደርጋለች። አንድ ግንኙነት ውስጥ ሁሉም ሰው የራሱ የሆነ 100% ኃላፊነት አለ። ኃላፊነቷን እየተወጣች እንዳልሆነ ታውቀዋለህ እኮ። ነገር ግን ትለወጣለች፣ ትተወዋለች፣ ምናልባት አንድ ቀን ዋጋ ይገባታል ብለህ እየለፋህ ሊሆን ይችላል። የምትፈልገውን አይነት ግን ውጤት ካላገኘ፣ ከሀሳቧን መቀየር ካልቻል ምን ማድረግ አለበት? አንድ ወንድ ልጅ ተመሳሳይ አይነት ድርጊት ነው አንድን ሴት ከነዚህ አንተን እንድትለምንና እንድትለማመጥ ከምታደርግ case የሚያስወጣት ምንድን ነው? የዚህ ቪዲዮ መጨረሻ ላይ አሁንም በድጋሚ ነገር ግን በፍጹም ሴት ልጅን ስትኮራብህና ችላ ስትልህ ልክ እንዳልሆነች የምትነግርበትን መንገድ አሊያም ደግሞ ልክ እንዳልሆነች ሀሳቧን እንድትቀይር የምትጠይቅበት መንገድ ልምምጥና ልመና ከሆነ ውጤት አይሰጥህም። ሶስተኛ፣ ጊዜና ትኩረት አልሰጥ ስትልህ በፍጹም ሴት ልጅን እንዳትለማመጣትና እንዳትለምናት። በፍቃዳችንና ወደን የምናደርገው ነገር ነው። ሴት ልጅ ትንሽ ስሜት ካላት፣ even ፍላጎት ካላት ለወንድ ልጅ ጊዜዋን አትሰስትም። ሙሉ ጊዜዋን ነው የምትሰጠው፣ ሙሉ ትኩረቷን ነው የምትሰጠው። ነገር ግን ከአንተ ጋር የምትሆንበት ምክንያት ወይም የሆነችበት የመረጠችበት አንተን ምክንያቷ ሌላ ከሆነ፣ ፍቅረኛዬም ብለህ የምጠራት ሴት ላይ ነው ይሄ የሚታየው። By the way ከሆነ ጊዜ በኋላ እንገናኝ ስትላት የምትመልስልህ መልስ በ11ኛው ሰዓት መሰረዝ ሊሆን ይችላል ቀጠሯችሁን። የሆነ ጠብ የማይልብ ላይ ሰበብ ልትነግርህ ትችላለች። ያ ትልቁ ማሳያ ነው። በቃ አሁን ለአንተ ያለኝ ስሜት አብቅቷል። እኔ ከአንተ ጋር ጊዜ ማጥፋት አልፈልግም፣ ወይም ከአንተ ጋር ማፈራው quality time ወይም memory አልፈልገውም፣ ነገ የለንም የሚል ትርጉም አለው። ልንታገል እንችላለን። ጥሩ ስሜት ካለን፣ ቦታ ካለን፣ በተለይ ግንኙነቱን በደንብ invest ካረግንበት እንዲስተካከል ጥረት ልታደርግ ትችላለህ። ነገር ግን ልምምጥና ልመና በፍጹም አያስተካክለውም። እሷ የምታስበው እንደሆነ በቃ ኩራት ይሰማታል። By the way ኩራት ይሰማታል። ልክ እንደሆነች ታስባለች። መግፋት እንዳለባት በስነ ስርዓት እንኳን እንዳታስብ ሊያደርጋት ይችላል። አይሆነንም። በቃ በተለይ ፍቅር ላይ ፍቅር እንድትሰጥ መጠየቅ by the way በልመና ከሆነ የማይሰራ ነገር ነው። ትኩረቷንም እንደዛው አብራችሁ ቁጭ ብላችሁ ለአንተ ትኩረት መስጠት ካልፈለገች፣ ከአንተ በላይ ለስልኳ፣ ከአንተ በላይ በዙሪያ ላሉ ሰዎች፣ ከአንተ በላይ ለማይረባ ወሬ ትኩረት ሰጥታ ረጅም ጊዜ የምታጠፋ ከሆነ ልታስብበት ይገባል። ይህንን እንድታስተካክል ብትለማመጣትም ብትለምናትም ጠብ የሚልል ነገር አይኖርም። እንደውንም ምን ታደርጋለች? አንተን መናቅ ትጀምራለች። ቀለል አርጋ ማለት ነው። ክብርህንም ታስለምንሃለች። በዚህ ውስጥ by the way እንድታከብር ታደርጋለች። ምክንያቱም መልሶቿና ድርጊቶቿ ልብ የሚሰብሩ ስለሆኑ ናቸው። በቆይታ በኋላ የሚሰማክ ስሜት እንደማታከብር ነው። ያንን ለማስተካከል ድጋሚ አንዴ ጀምረዋል፣ ልምምጥና ልመናን ታስካሄዳለህ። ያንን ማቆምና እርምጃ መውሰድ ያለብህ ሰዓት ላይ ይደርሰሃል። አራተኛው፣ ሴት ልጅ ስልክህን አልመልስ ስትል በፍጹም እንዳትለማመጣት፣ እንዳትለምናት። ስትደውል፣ text ስትልክ በፍጹም ላትመልስልህ ትችላለች። ብትመልስልህም እሷ በጣም አጭር ትጽፋለች፣ አንተ paragraph ትመልሳለህ። ትደውላለህ፣ መልሼ እደውላለሁ። በጣም ከመደወል የተነሳ ልታነሳልህ ትችላለች። ነገር ግን መልሼ እደውላለሁ ብላ ካልደወለች እንደደበርካት፣ እንደሰለቻት፣ እንዳልፈለካት ትልቅ ማሳያ ነው። ነገር ግን ፍቅር ውስጥ ከሆነን የማናየው ወይም feel የማናደርገው ትርጉም የማይሰጠን ድርጊት ነው። እስቲ ሁላችንም እናደርገዋለን አይደለ? የማይፈልጉን ሰዎች ጋር እንደውላለን። እንደማይመልሱ እንደማያነሱ እያወቅን ደጋግመን እናደርገዋለን። ምንም አይነት ደስ የማይል ስሜት እያልተሰማን በድጋሚ ምን ሆነሽ ነው? ምን አጠፋሁኝ? ለምን አታነሺም? የሚል text ትልክላታለህ። እያየችው ግን አትመልስልም። ይሄ ግልጽ የሆነ ፍላጎቷን፣ ለአንተ ያላትን የሰጠችውን ቦታና ከአንተ ጋር ያላትን ግንኙነት ምንም አይነት ዋጋ እንዳልሰጠችው ማሳያ ነው። ይሄንን በምታደርግ ሰዓት መቆጠብ መቻል አለብህ። ሴት ልጅ ምን አጥፍቼ ነው? ምን አድርጌ ነው? ንገሪኝ። ለምንድን ነው ማታዋሪኝ? አንድ ጊዜ አዋሪኝ አሉ አይደለ? ብዙ ምንለማመጥበት፣ ምንለምንበት፣ even እንዲያዋሩ፣ ስልካቸውን እንዲያነሱ ያንን ማድረግ የለብህም። በጣም ብዙ አይነት መንገዶች አሉ ይህንን fix የምታደርግበት። ከነሱ ውስጥ በዋናነት እኛን ሊያስተካክል የሚችል፣ እኛ ላይ የሚሰራው ነው። አሁን መጨረሻ ላይ ደርሳለን የምናደርገው በዋናነት ደግሞ መረሳት የሌለበት ተግባር ነው። ካልተገበራችሁት ወይም ደፈር ማለት ካልቻልክ፣ ውጤት ይሰጠኛል ብለህ አምነህ ካልተቀበልክ ለማድረግ ሊከብድህ ይችላል። ከልህ ውስጥ ውጣ። ራስን በጣም positive thinker አድርገህ አሁን መፍትሄ ብዬ የምነግራችሁን ነገር apply አድርጉ። ውጤቱን ራሳችሁ መታችሁ ስለምትመሰክሩት።
አምስተኛውና የመጨረሻው እስካሁን ላወራሁላችሁ ነገሮች፣ ሴት ልጅ ስልክን አልመልስ ካለች፣ ትኩረት አልሰጥ ካለች፣ ጊዜዋን ከሰሰተች፣ ከዚህ በፊት የምትሰጥህን ጊዜ ከወሰደችብህ፣ በጣም በቀላሉ ማለት ነው፣ ትኩረቷን እያስለመነች ከሆነ፣ ከአንተ side ብቻ ከሆነ energy እየወጣ ያ ስሜት አንተ ጋር ካለ፣ ልምምጥህንና ልመናህን አቁመህ ምን ማድረግ አለብህ? ውጤት የሚሰጥህ የቱ ነው? እሷን ህይወት ውስጥ ለማቆየት አሁን እያሳየች ያለችው reaction ልክ እንዳልሆነ ለማስረዳት፣ even እንዲጸጽታት ማድረግ የምትችለው የመጀመሪያው ራስን ስትመርጥ ነው። ሁለተኛው ራስህን ማክበር ነው። ሶስተኛው ርቀትህን መጠበቅ ነው። አራተኛው ደግሞ ስሜትህን መቆጣጠር ነው። የሚነዳክ እሱ ነው። By the way ለእሷ የሰጠኸው power 1 ሚሊዮን ጊዜ ተናግሬያለሁ። አንተ የሰጠሃት power ባይኖር፣ አንተ የሰጠሃት ፍቃድ ስልጣን ባይኖር እሷ ማንም ናት። በቃ ምንም ማድረግ የማትችል ናት። አንድ power ነው ያላት፣ እሱ ለእሷ ያለ ስሜት ወደ እሷ የሚገፋክ ነው። እሱን የማስቆም ግዴታ አለብህ። እሱን ካላስቆምክ የማወራውም ላይጥም ይችላል። የምነግርህ መፍትሄ ራሱ ውጤት የማይሰጥህ ነው የሚመስልህ። ነገር ግን ቆም ብለህ አስብ። እኔ ከሌለው፣ እኔ ደስተኛ ካልሆንኩ፣ እኔ ራሴን ካልወደድኩ፣ ራሴን ካላከበርኩ፣ ለራሴ ዋጋ ካልሰጠው እሷ እኮ አትሰጠኝም የሚለውን ማመን መቻል አለብህ። እንዲህ ነው የምትሰራው ዓለም። ሰዎች እንዲህ ነው የሚሰሩት። ስለዚህ ለራስ ዋጋ መስጠት ስትጀምር፣ ርቀትህን ስትጠብቅ፣ ራስህ ላይ ትኩረት ማድረግ ስትጀምር፣ ቀስ በቀስ ከ1% በአንድ ሌሊት ላይሆን ይችላል። ከአንድ ቀን ጀምሮ በሳምንት ውስጥ ራሱ power ክን ትወስደዋለህ። ታስታውሳለህ ራስህን ከእሷ ፍቅር ውጭ ወይም እሷ ሳትኖር በፊት ምን አይነት ልጅ እንደነበርክ ማስታወስ ትጀምራለህ። በጣም የአእምሮ ረፍት ይሰማሃል። ለልብህ ሰላም ይሰማሃል። በቀን በቀን ልምምጥ የምታደርጋቸው የምትልካቸው text ኦች፣ ልታሳያት እንድትረዳህ የምትሞክራቸው ነገሮች ባቆምክ ቁጥር ራስን መረዳት ትጀምራለህ። ይሄ ነው መፍትሄው። ማድረግ እስካላቆምክ ድረስ ልምምጥ በለው፣ መደወል በለው፣ ማስጠየቅ፣ ምን ተፈጥሯል ብለህ መጠየቅ፣ ድጋሚ አንድ አይነት ነገር ማድረግ በጣም አሰልቺና አድካሚ ነገር ነው። እሱን ልክ ስታቆም በሚሰማህ እረፍት ትደነግጣለህ፣ ራስህ ራሱ ማለት ነው። ከምን አይነት ሰው ጋር ነኝ ትላለህ። ለምንድን ነው ይሄን ያህል መስዋዕትነት እየከፈልኩ ያለው የሚለው ሀሳብ ይመጣልሃል። አብዛኛዎቻችን አለማድረግ ነው የማናደርገው፣ ደግሞ ማቆም ነው። ማቆም በቃ አትፈልገኝም አልትፈልገኝም ብሎ ማመን እኮ rejection ከባድ ሊሆን ይችላል ለወንድ ልጅ። ነገር ግን መቀበል ነው መፍትሄ የሚሰጠው እንጂ እልህ መግባትና ትቀይራታለች ሀሳቧን የሚል ትግል አይደለም። ነገር ግን በቃ ይሄ ማንነቷ ነው፣ ተቀብየዋለሁ። ከነ ኩራትሽ፣ ከነ ትዕቢትሽ፣ ከነ መቀየርሽ፣ ካለመፈለግሽ ተቀብዬሽ ኖሬያለሁ እስከዛሬ። ከዚህ በኋላ ግን አትገቢኝም፣ ራሱ አትመጥኝም የሚል አጭር ጽሁፍ ጽፈህ፣ እውነቴን ነው የምልህ፣ ፊትህን አዙረህ ሂድ። ትንሽ እንኳን ልታስተውል ያልቻለችው ትንሽ ስሜት እንኳን ለአንተ ካላት ከኋላክ በሁለተኛው ቀን ተከትላክ ትመጣለች። የዛኔ ግን አንተ ነህ መወሰን ያለብህ። እኛ ላይ የሚሰራው ነገር የተሰጠንን የመቀበል ያልፈለግነውን ከልክ ያለፈ ትኩረት፣ ፍቅር፣ እንክብካቤ፣ ጊዜ መውሰድ ብቻ ነው ለሴት ልጅ ትልቁ መፍትሄ፣ ከእሷ ጋር የገባህበትን ችግር የሚያላቅቅልህ። ልመናና ልምምጥ አይሰራም አንድ ሴት ልጅ፣ especially ደግሞ ከእሷ በላይ እንደወደድካት ከገባት። ሀሳቤን ከወደዳችሁት ከተቀበላችሁት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።